ምን ሆነለት?
አባቴ የሚደንቅ ተአምራቶች እየሆኑ ነው እዚህ ሜዳ ላይ። እግዚአብሔር ለዚህ ወንድም ያደረገለት እጅግ በጣም የሚደንቅ ተአምራት ነው። አብይ ይባላል። ከዚህ ከሙዚየም ሰፈር እዚሁ ጂንካ ነዋሪ ነው። እግዚአብሔር የሚደንቅ ተአምራት ነው ያደረገለት። ከ2 ዓመት በፊት ከልጆች ጋር ሲጣላ ግራ ጆሮውን በድንጋይ ተመተው እጅግ በጣም ያመው ነበረ።
ግራ ጆሮውን
ግራ ጆሮውን በድንጋይ ነው የተመታው። መስማት ይቸግረዋል፣ በጣም ይጨውበታል። እጅግ በጣም ያመው ነበረ። አባቴ አሁን አንተ በምትጸልይበት ሰዓት ግራ ጆሮ ላይ ከፍተኛ የሆነ ጩኸት ተሰማው። ከዛ በኋላ ጆሮው ተከፈተ።
ጆሮ ተከፈተ።
ጆሮው ተከፈተ።
ከ2 ዓመት በኋላ።
ከ2 ዓመት በኋላ።
አብይ።
አቤት።
ለ2 ዓመት ግራ ጆሮ ችግር ነበረበት።
ለ2 ዓመት አዎ።
መስማት የለም፣ ምንም ነገር የለም።
አይሰማም። በቃ በአንደኛው ጆሮ እ እያልኩኝ ነው ሰው ሲያናግረኝ እ እያልኩኝ ድጋሚ ነው የምሰማው።
ለ2 ዓመት።
ለ2 ዓመት አዎ።
አሁን ቀኝ ጆሮ እንደዚህ ያዘው። አብይ።
አቤት።
ሁሉ ሰላም ነው።
እግዚአብሔር ይመስገን።
ይችላል፣ ይችላል፣ ይችላል።
የእናንተ የ2 ዓመት ችግሮች በሙሉ አሁን እንዲፈወሱ ጸልያለሁ። ለአብይ እንደሆነለት ለእናንተም 2 ዓመት ያስቸገሯችሁ ቋጠሮች፣ 2 ዓመት ያስቸገሯችሁ የትኞቹም ችግሮች አሁን እንዲፈቱ ጸልያለሁ። አሁን እንዲፈቱ ጸልያለሁ። ጂንካዎች ተቀበሉ፣ ተቀበሉ፣ ተቀበሉ።
አሜን፣ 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 አሜን።
ፈውስ ጸንቷል።
አሜን።
በኢየሱስ ስም።
አሜን።
ተባረክ።
ያድናል፣ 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 ያድናል።
ለእናቴ ምን ሆነ?
ከዚህ በፊት ለሆነላት ጉዳይ በ oil ተጸልዮላት church ላይ ያን ልትመሰክር ነው ዛሬ የመጣችው። ነገር ግን ስትመጣ ለ12 ዓመት፣ የዛሬ 12 ዓመት የመኪና አደጋ ደርሶባት እግሯ ምንም ነገር መራመድ አይችልም ነበር።
12 ዓመት።
12 ዓመት ሙሉ መራመድ አይችልም ነበር።
እግሯ 12 ዓመት መራመድ አይችልም። የመኪና አደጋ ደርሶባት
የመጣችው በ oil ከዚህ በፊት ገዝታ ተጸልዮላት oil ተሰጥቷት በዛ ምስክርነት ልትሰጥ ነው የመጣችው እንጂ ለዚህ አልነበረም የመጣችው። ያ ጉዳይ ተሳክቶላት ለምስክር ነው የመጣችው። ጆሮ የተፈወሰው የእሳቸው ልጅ ነው።
የእሳቸው ልጅ ነው።
የእሳቸው ልጅ ነው የመጀመሪያው።
አብይ የት አለ? አብይ።
ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ እየዘለላችሁ፣ ስለዚህ እየጮህ ስልኮቻችሁ አብሩና፣ ስለዚህ ዝም፣ ሁሉ ሰው ስልኩን ያብራ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ሁሉ ሰው ስልኩን ከፍ፣ ስለዚህ ዝም ብዬ።
12 ዓመት ሙሉ በመኪና አደጋ እግሯቸው አይሰራም።
12 ዓመት ሙሉ።
እሺ እ
እግሯን በጣም ነው የሚያስቸግራት።
12 ዓመት ሙሉ።
12 ዓመት እናምቃት ነበር። አምቁኝ ትላለች፣ እናምቃታለን። በጣም ነው የምንቸገረው። ከሰፈር ወተት እየተከራየን ነው ወተት እንድትጠጣ ማድረግ።
እሺ አሁን ምን ሆነ ሲጸለይ?
አሁን እግሬ ጣጣ ብሎ ጮኸ ነው።
እ
ጣጣጣጣጣጣጣ ለዚህ ጋር።
እግርሽ አሁን የተጸለየ።
ከባድ
ክብር ለኢየሱስ፣ ክብር ክብር።
ትልቅ የሚባል አይሆንም የሚል ምንም ሁሉ ሰው እየዘለለ ብቻ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ኦ፣ ስለዚህ ዝም ብዬ።
12 ዓመት ችግር ነበረበት። አሁን ሲጸለይ እግርሽ ምን አለ?
የሆነ ነገር እየተንጣጣ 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 እዚህ ጋር ወገቤ ድረስ ደረሰ።
ከዛስ?
ከዛ ለቀቀኝ። ነፃ ነው። ምንም ነገር የለም።
አሁን አንቀሳቅሽው፣ አንቀሳቅሽው።
ኧረ በኃይል።
ስለዚህ ዝም ብዬ፣ ስለዚህ
ክብር የለም ጂንካ፣ ክብር ክብር።
ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ።
የናዝሬቱ ኢየሱስ በመኪና አደጋ 12 ዓመት ሙሉ ከጥቅም ውጭ የነበረን እግር እየፈወሰ ነው። 12 ዓመት ሙሉ ከጥቅም ውጭ የነበረን እግር እየፈወሰ ነው። ዛሬም በስራ ላይ ነው። ኢየሱስ ዛሬም በስራ ላይ ነው።
አጠገባቸው ያለውን ሰው በደንብ ነገሩት። የናዝሬቱ ኢየሱስ ዛሬም በስራ ላይ ነው በሉት።
የናዝሬቱ ኢየሱስ ዛሬ በስራ ላይ ነው።
ተአምራት መስራት አልደከመውም በሉ።
ታምራትን መስራት አልደከመውም።
ድንቆችን ማድረግ አልደከመውም።
ድንቆችን ማድረግ አልደከመውም።
እግርሽ ቃቃቃ ብሎ ተፈወሰ።
አዎ።
አሁን እንደፈለግሽ ታንቀሳቅሻለሽ።
ምንም ነገር አይሰማኝም።
ምንም ነው ይሰማሽ። አንቀሳቅሹ፣ አንቀሳቅሹ።
ምንም ነገር። እሺ።
ቀላል ነው፣ ቀላል ነው፣ እየዘለላችሁ ቀላል ነው፣ ቀላል ምንም ነው፣ ምንም ነው፣ ኦ ምንም ነው። እጆቻችሁን ይበሉና እረ ለአምላኬ እቺ ምንድን ናት? በጣም ቀላል ነው። በጣም መብራቶቻችሁን አብሩ፣ ስልኮቻችሁን አብሩና እረ ለኢየሱስ እቺ ምንድን ናት? በጣም ቀላል ነው፣ በጣም ቀላል ዝለሉና ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ኦ ምንም ነው፣ ምንም ነው፣ ቀላል ነው፣ ቀላል ነው።
አብይ 12 ዓመት በሙሉ በመኪና አደጋ ችግር ነው።
አው እኛ እናምቃት ነበር።
እሺ።
ወንድሜ አለ፣ አሁን ወደ አዲስ አበባ የሄደ ወንድሜ ተገኔ የሚባል እና እናምቃት ነበር። ሴኔጋል በነበርን ሰዓት እናምቃታለን። ማታ ማታ እናምቃት። ለሰው ግን ለሚያይ ሰው ስለምትራመድ ጤናማ ነው የምትመስለው፣ ግን እግሯን በጣም ነው የሚያስቸግራት። በጣም እኔ ወተት ሁሉ ከሰፈር ተከራይተና ወተት ነው የምትጠቀመው እና አምቁኝ እንደዚህ አድርጉኝ ነው የምትለኝ። በጣም ነው የሚያማት እና እግዚአብሔር ይመስገን ለነገ ራሱ ብለን ያስቀረነው ምስክርነት አለ። አሁን እያወራሁኝ ነበር።
ምን ሆነ?
Church መተን ነበር አራተኛ ወር ላይ ላይ ሄቨን ኤምባሲ መተን ነበር።
እሺ። እሺ።
አፈሩን ቆርሰን መጣ። ያንተ አገልጋይ መንፈሳዊ ልጅ ነበር የጸለየልን።
አዎ።
አፈሩን ይዞ ጸለየላት። ካርታው ላይ ረገጠልን። ትላንትና ጨረታ የወጣ ማለት ነው። ጨረታ የወጣ ቤት ማንም ይኸው የጂንካ ህዝብ ይመስገን ዘይቱን በላዩ ላይ ጠብ አድርጋ ግቢው ላይ ረጨ። ጨረታው ተሰርዞ መሬቱን እኩል ተካፈሉ ተብሏል።
መሬቱም ተፈርዶላችኋል። የታችኋል።
ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ምንም ነው፣ ምንም ነው፣ ምንም ነው። ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው።
ጠጋ በሉ፣ እሱ ጋር ቁሙ። መንፈሳዊ ዓለም ላይ ከዚህ ቤት ወጣው። እናንተ የምትኖሩበትን ቤት አየሁት። ሁለት የተያያዙ class ኦችን አየሁ። ሁለት የተያያዙ ቤቶችን። አንደኛው በር የለውም፣ በር የለውም። የመጀመሪያውን በር ከፍታችሁ ትገባላችሁ። ሁለተኛው ወደ ስትታጠፉ በር የለውም፣ የበር ቅርጽ አለው ቤቱ።
የለውም። አዎ ልክ ነው። በር
የበር ቅርጽ አለው፣ በር የለውም።
እኔ በር የለውም፣ በር የለውም።
እሷ የምተኛበት እሷ የምተኛበት ከዛ እዛ ቤት እንደገባው 14 ኢንች ቲቪ አየሁ። ትንሽዬዋ ቲቪ አየሁ።
አለች፣ አለች፣ አለች አለች።
14 ኢንች ቲቪ አለች።
ክብር የለም ክብር። ጂንካ ጂንካ።
ቀላል ነው። ጩኸት የለም፣ ጩኸት የለም።
እዛ ቤት እንደገባው መጀመሪያ ትንሽዬ የእንጨት አልጋ ነበረ።
እውነት ነው።
አሁን እዛ ላይ መተኛት እሷ ስለከበዳት መሬት እያነጠፋችሁ መሬት ነው የሚያስተኙሽ።
እግሬ፣ አዎ፣ እግሬ። አዎ፣ አዎ።
መሬት ላይ መሬት ሲያስተኙሽ ከላይ ቀይ color ያለው ብርድ ልብስ ነው የሚያለብሱሽ።
እውነት ነው።
ቀይ color ቀይ color ያለው ብርድ ልብስ።
ትክክል። አለ።
የናዝሬቱ ኢየሱስ ከዛ ስፍራ ነው የፈወሳት።
አሜን።
ፈውስ ወደ ህይወታችሁ ሲመጣ ያለው ፈውስ ወደ ህይወታችሁ ሲመጣ ያለው ፈውስ ወደ ህይወታችሁ ሲመጣ ያለው
አሜን። አሜን።
አሜን።
ከዚህ በኋላ ቤታችሁ ተፈውሷል።
አሜን።
የናዝሬቱ ኢየሱስ በእናንተ ህይወት ላይ ጣልቃ ገብቷል።
አሜን።
ጨለማ ተወግዷል።
አሜን።
አንቀሳቅሹ እናቴ አንቀሳቅሹ።
ባባባባባባባባ።
ቀላል ነው፣ ቀላል ነው፣ ቀላል ነው። እጆች እነሱና ይወዛወዙ። ምንም ነው፣ ምንም ነው፣ ምንም ነው፣ ምንም ነው። ከኢየሱስ ጋር ሲሆን የያዝኩት ጥያቄ ከእጄ ላይ አጣሁኝ ፈልጌ አስፈልጌ የፊቱ ፈገግታ መልኩ ሲያሳየኝ እንኳን ልጠይቀው ራሴ ያልዘለለ ሰው ከኔ ጋር ለካ ችግር መከራ ዝም ብሎ መኖር ነው ለካ ችግር ጥያቄ።
ፈውስሽ በኢየሱስ ስም ጸና እናቴ።
አሜን። ተቀበል።
የናዝሬቱ ኢየሱስ ፈጽሞ ፈወሰሽ።
አሜን። ተቀበል።
በሽታ ወደ ህይወትሽ እንዳይመጣ ከለከልኩ።
አሜን።
በኢየሱስ ስም።
አሜን።
ስለ እሷ እስኪ ጌታን አመስግኑት።